በአዘርባይጃን መዲና ባኩ በሚካሄደው የአየር ንብረት ለውጥ ጉባኤ ሁለተኛ ቀን ውሎ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢንዱስትሪ የበለጸጉ ሀገራት ለአየር ንብረት ለውጥ ምላሽ ላይ ለሚሰሩ ስራዎች ፈሰስ የሚያደርጉትን ፋይናንስ እንዲያጎለብቱ አሳሰቡ። ጉተሬዝ ይህን የተናገሩት በትናንቱ መርሃ ግብር በነበረው የመንግስታቱ ድርጅት ዓመታዊ የአየር ንብረት ለውጥ ላይ በነበረው ምክክር ነው። የበለጸጉ ሀገራት ለአየር ንብረት ለውጥ ፈሰስ የሚያደርጉት ገንዘብ እስከ 40 ቢሊዮን የአሜሪካን ዶላር ሊያድግ እንደሚችልና በችግሩ ምክንያት ለሚከሰቱ ውድመቶች ትርጉም ያለው አስተዋጽኦ የሚያበረክት ፈንድ ማድረግ እንደሚያስፈልግ ገልጿል። እስካሁን ፈሰስ ማድረግ ያልቻልነው ገንዘብ ማለት በቀላሉ የሚታይ ሳይሆን ማዳን እየቻልን ያጣነውን ሕይወት፣ የወደመውን ምርትና መልማት እየቻሉ ልማት የተነፈጉ አካባቢዎችን የሚገልጽ መሆኑን ዋና ጸሐፊው ገልጸዋል። በ2021 ለታዳጊ ሀገራት ፈሰስ የተደረገው ዓለም አቀፍ የአየር ንብረት ማላመድ ፈንድ ከነበረበት 22 ቢሊዮን ከዓመት በኋላ ወደ 28 ቢሊዮን ማደጉ የበለጸጉ ሀገራት ለአየር ንብረት ለውጥ የሚያቀርቡትን ገንዘብ እንዲያሳድጉ በግላስኮ የተደረገው ስምምነት ለውጥ እያሳየ መሆኑን የሚያመለክት ነው። በጉባኤው የተገኙ የኬንያው ተወካይ ሙሳሊያ ሙዳቫዲ በበኩላቸው ያደጉ ሀገራት የሚያቀርቡት ገንዘብ እያደገ ቢሆንም አስቸኳይ ድጋፍ ከሚሹ ፈተናዎች አንጻር ለውጡ በቂ አለመሆኑን ተናግረዋል። ተወካዩ ዓለም አፍሪካን ወደ ኋላ በመተው ታዳሽ የኃይል አማራጮችን በመተግበር አዲስ ነገሮችን እየፈጠረ ይገኛል በማለት ተናግረዋል። ባለፈው ዓመት ያደረግነው ጥረት 0.5% ብቻ ነው። ፍላጎታችን፣ ጥረታችንና ህልማችን በሚኖረው ተጽዕኖ ልክ መዝነን ካየነው አዲስ አማራጮችን ማየት እንደሚያስፈልግ ይጠቁመናል። አረንጓዴ አማራጭ መፍጠር፣ ለአፍሪካ ወጣቶች ስራ መፍጠርና በቀጣይ ለሚኖር ለውጥ የአፍሪካን መሰረተ ልማት ማጠናከር ይገባል ሲሉ አክለዋል። አፍሪካ በአየር ንብረት ለውጥ ሳቢያ ክፉኛ እየተጎዳ በመሆኑ የበለጸጉ ሀገራት ችግሩን ለመከላከል ቃል የገቡትን ገንዘብ ፈሰስ ማድረግ እንደሚጠበቅባቸው ተገልጿል። እንደ ድርቅና ጎርፍ ያሉ ፈተናዎችን መመከት፣ የደን ሽፋንን ማሳደግ፣ ታዳሽ ኃይልን ማስፋት እንዲሁም ብዝሃ ሕይወትን መጠበቅ እንደሚያስፈልግም ተጠቁሟል። የዓለም የሜቴዎሮሎጂ ተቋም የአፍሪካ ሀገራት ከ2 እስከ 5% የሚሆነውን ጠቅላላ ሀገራዊ ምርት በአየር ንብረት ለውጥ ጉዳቶች ሳቢያ እንደሚያጡና ብዙዎች እስከ 9% የሚሆነውን በጀታቸውን ለአየር ንብረት ለውጥ ተግባራት እንደሚያውሉ አሳውቋል።